እነዛ ሁሉ ከማን አፍ ውስጥ የወጡ? ከጌታ ከኢየሱስ ከወልድ አፍ ውስጥ ይሁን የሚለው ድምፅ ነው ይህን ሁሉ የሆነው። ይህን ሁሉ በፈጠረበት በልጁ ለኛ ተናገረ። ለኛ የተናገረው ዝም ብሎ በልጁ ሳይሆን አንድ ሁሉን ወራሽ ባደረገው። ምን ማለት ነው? የኦሪቱ ቃል የመጣባቸው ነቢያት ወራሽም አይደሉም፣ ቃላቸውም አያወርስም። እነሱም አልወረሱም፣ ቃላቸውም በእነርሱ የመጣውም ቃል ምን አያደርግም? አያወርስም። ትልቁ figure በብሉይ ኪዳን ማን ነው? ሙሴ። ሙሴ ትልቅ sample ኣችን ነው። ሙሴ ከነአንን እንኳን ምን አላደረገም? ምን አላደረገም? አልወረሰም። እንዲህ አይቶ 40 ዓመት ዞሮ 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 ተንከራቶ መጨረሻ አየ፣ የሚገባ መስሎ ሰፍ ሲል እግዚአብሔር ምን አለው? አትገባም። ቢጸልይ ምን ቢል አትገባም። ሁለተኛ እንደውም ይህን ጸሎት እንደው ደግመህ እንዳትጸልይ በቃ አትገባም ተባለ። ዋናው ትልቁ ሰው የብሉይ ኪዳኑ እግዚአብሔር ባሪያዬ ሙሴ እንደ ሌሎች ነቢያት አይደለም። ለሌሎች በህልም በራእይ እሱን ሰው ከሰው ጋር እንደሚያወራ ፊት ለፊት አወራዋለሁ፣ እንደሱ አይነት የለም ያለው ሰውዬ እንኳን እግዚአብሔር ምን አለው? አትወርስም አለው። የብሉይ ኪዳን መገለጥ የመጣባቸው ሰዎች አልወረሱምም፣ ምን አይሉ አያወርሱምም። ለኛ እግዚአብሔር የተሻለ የቃል መገለጥ አምጥቷል ስንል ቃሉ የተሻለ የሆነበት ምክንያት ምንድን ነው? ቃሉን ይዞ የመጣው አምጪው መልእክተኛው ምንን ሁሉ አቤት እግዚአብሔር ሁሉን ምን ያደረገው ነው? ወራሽ ያለ። That means ይሄ ወራሽ የተናገረው ቃል የአዲሱ ኪዳን ቃል ሰዎችን ምን ማድረግ ይችላል? ከእርሱ ጋር የእግዚአብሔር ወራሾች ማድረግ ይችላል። መጽሐፍ ምን ይላል? እኛ ከእርሱ ጋር አብረን የእግዚአብሔር ምኖች ነን? ወራሾች ነን። እና አያወርስም ያ ቃል። ይሄ ምን ያደርጋል? ያወርሳል። ይበልጣል፣ የተሻለ ነው ማለት ነው። Okay። ሌላስ ዓለማትን በፈጠረበት የኦሪቱ ቃልና የመጣባቸው ብቻ ሳይሆን የመጣው መልእክት ራሱ ሰውን ዳግም መፍጠር አይችልም። ከአዳም ልጅነት አውጥቶ የእግዚአብሔር ልጅ ማድረግ አይችልም። ወራሽ ልጅ ማድረግ አይችልም። ልጅነትን መስጠት አይችልም። በኢየሱስ የተነገረው የአዲሱ ኪዳን ቃል ግን ሰዎችን ምን ያደርጋል ማለት ነው? አቤት አቤት መፍጠር ይችላል። አዲስ ፍጥረት የሚለው ቃል የአዲስ ኪዳን ቃል። እንግዲህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እግዚአብሔር ልጆች እንድንሆን እንዴት እንደፈቀደልን እዩ። እንዲሁም ልጆቹ ነን። ከእንግዲህ ወዲህ ባሪያ አይደለም ልጅ ነህ እንጂ ከእግዚአብሔር ተወልዳችኋል። በስማ ይህን የብሉይ ኪዳን ሰው ሊናገረው አይደለም ሊሰማው ይችላል፣ ሊሰማው ይችላል። ግን አይገርማችሁም እንዴ እናንተ? ምንድን ነው ነገሩ? እኔ እኮ አሁን እያወራው ራሱ እየገረመኝ ነው። ግን እንዳልጮ ቀጣዩን ትምህርት ማስተማር አልችልም። ግን አይገርምም? በኢየሱስ የተነገረው ቃል ምን ያደርጋል? ሰውን አዲስ ፍጥረት ያደርጋል። ለዚህ የተሻለ ምን መጥቷል? አሁን የቃል መገለጥ። ሰውየው ወንጌላዊ ፓስተር ምናምን ብለህ አትፍራው። የመጣው የአዲሱ ኪዳን ቃል ከኦሪቱ ቃል ምን ያለ ነው? አሁን ግን በሚሻል ተስፋ ቃል በተመሰረተ ነው የሚለው የቅድሙ እንዳትረሱ፣ ዕብራውያን 8:7። አሁን ግን በሚሻል ተስፋ ቃል። ለምን ሲባል እግዚአብሔር ድሮ በነቢያት በኩል ተናግሮ አሁን ግን ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት የተናገረን ዓለማትን በፈጠረበት በልጁ ነው። ይሁን ሲል ሆነ ሆነ። ይኸው ሰው ልጅ ምድር ላይ ስንት እንደሆነ ዓመት ኖሯል። እስካሁን ድረስ ጌታ ኢየሱስ ይሁን ሲል ከፈጠረው ፍጥረት ዓለም ሰው አካባቢውን እንኳን አውቆ መጨረስ አልቻለም። ተውት ሌላው ሌላውን፣ ተውት ሌላ ሌላውን። ሰው አካባቢውን ማለት ፈረንጅ ማለት ነው። እኛማ አካባቢውንም አንዳንዴ ሰፈራችንም ይጠፋብናል እንኳን ልናጠናው። ገብቷል። ከፈጠረው ነገር እረ ራስህን ራሱ አጥንተህ አትጨርስም። አናቅም እኮ ስለኛ ራሱ በቃ ሳይንስ ዝም ብሎ የሆነ ስም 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 አወጣለት በቃ እንደዛ፣ እሱንም አናቅም አይደል? ሐኪሞች ሲያወሩ አጠገባችን ሆኖ የሚያወሩትን ነገር ራሱ እናውቃለን እንዴ?
አናቅም እኮ። አየህ፣ በዛ ይህን ሁሉ ድንቅ ነገር በፈጠረበት በልጁ በዚህ ዘመን መጨረሻ ለምንኖር ለእኛ ምን አደረገን? ተናገረን። ስለዚህ በሉ እስቲ የአዲሱ ኪዳን ቃል የተሻለ የቃል መገለጥ ስለሆነ ወራሽ ነኝ፣ አዲስ ፍጥረት ነኝ። አሜን። ሁለተኛ የተሻለ ነገር፣ ይህን ሳምንት ብዙ ስላ የተሻለ ቤተሰብ ተጀመረ። ቤተሰብ ተጀመረ። የተሻለ ቤተሰብ ምዕራፍ 2 ነው እሱ። ምን ማለት ነው? ምን ማለት ነው? ብሉይ ኪዳን ወይም ኦሪቱ የእስራኤልን ከእስራኤል ለምሳሌ ሕጉ ከመሰጠቱ በፊት የአባቶች ዘመን የሚባል ነበር። ከአዳም ጀምሮ እስከ አብርሃም ዘመን ድረስ ያለው የአባቶች ዘመን ነው። ምናልባት ሙሴ ድረስ ይመጣል። ያ ሙሴ ሕግ ስለጀመረ ባጭሩ ከአዳም እስከ አብርሃም የአባቶች ዘመን ነው። Period of patriarchs ነው። በዛ period of patriarchs ወይንም በአባቶች ዘመን አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ማቱሳላ፣ ላሜ ነው። ከዛ በኋላ ትንሽ ሴም ካም ምናምን ይልና አብርሃም ጋር ይመጣል እና እስከዚህ ዘመን ያለው የአባቶች ዘመን ነው። በዛ ዘመን ውስጥ ከአዳም ውድቀት የተነሳ እግዚአብሔር ቤተሰብ የለው። ከሰው ጋር ምን የለው? ቤተሰብ የለው። በአባቶች ዘመን ትልቁ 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 figure አብርሃም። አብርሃም እግዚአብሔር ፊት ሲያወራ ምን ብሎ ነው የሚያወራው? እኔ ትቢያ እምሆን ወይም አቧራ የምሆን፣ በፊት ማውራት ማይገባኝ። በቃ አብርሃም በጣም ሲያወራ፣ በእግዚአብሔር ፊት ሲያወራ ራሱን እንደምን ገልጦ ነው? እኔ ምንም መሆን ትቢያ አቧራ የምሆን፣ እንዶ መናገር አይገባኝም አካባቢ እኔ ትቢያ መሆን ምናምን ይላል። አይቾ አብርሃም በእግዚአብሔር ፊት ሲያወራ እኔ ትቢያ ነኝ ይላል። ከዛ በኋላ በሕጉ ዘመን ነው። በሕጉ ዘመን የእስራኤል ልጆች ናቸው። እግዚአብሔር እስራኤልን ልጆቼ እንኳን ቢል የልደት ልጆች የውርስ ልጆች ማለት አይደለም። ከግብፃውያን ልጆች ለመለየት፣ ግብፃውያኖች ከነሱ ለመለየት ወይም ከአሕዛብ ለመለየት ብቻ። በተረፈ ልደት የሚባል፣ ለውርስ መወለድ የሚባል፣ ባህሪን በመካፈል መወለድ የሚባል አያውቁም። ስለዚህ እስራኤልን በጀማ እግዚአብሔር ሲጠራ ምን ይላል? ሕዝቤ አላቸው። ስለዚህ ሕዝብ ሆኑ። የቀረው ቁጥሩ ተሰፍሮ የማያልቀው የዓለም ሕዝብ ደግሞ አሕዛብ ተባለ። እነዚህ ደግሞ አንድ ወገን ስለሆኑ ሕዝብ ተባሉ። የቀረው ደግሞ መዓት ስለሆነ ሕዝብ ሲበዛ በግዕዝ ቋንቋ አሕዛብ ይባላል። አሕዛቦች ተባሉ ሌሎቹ። አያችሁ። ስለዚህ እስራኤል በጣም ወደ እግዚአብሔር ሲቀርቡ ምን ተባሉ? ሕዝብ። እግዚአብሔር ነቢይ ሲልክባቸው ምን ይላል? ሕዝቤ ሆይ ይላቸዋል። ነቢዩም መጥቶ ምን ይላቸዋል? ሕዝቤ ሆይ ይላቸዋል። እግዚአብሔር ይላቸዋል። ሕዝብና አምላክ ሆነው ያመልኩኝና ያገለግሉኝ ዘንድ ሕዝቤን ልቀቅ ይለዋል ለፈርዖን። Okay፣ እስራኤል በብሉይ ኪዳን በክብር ከሌላው ዓለም የበለጡ ነበሩ። ሮሜ መጽሐፍ እንደሚናገር የአይሁዳዊ ብልጫው ብዙ ነው። በብዙ ነገር የተስፋው ቃል ሰጥቷቸዋል፣ ኪዳን ሰጥቷቸዋል። እዛው ሮሜ መጽሐፍ ላይ እስራኤላውያን በብዙ ነገር አሕዛብን ይበልጣሉ አለ። ግን በኦሪቱ ጊዜ ዓለምን ወይም አሕዛብን ሁሉ በልጠው ወደ እግዚአብሔር በመቅረብ፣ አንዱን አምላክ ጄሆቫን በማወቅ ወዘተ ቀርበው ግን ምን ብቻ ናቸው? ሕዝብ ብቻ ናቸው። ሕዝቤ ሕዝቤ ሕዝቤ። አሁን በአዲስ ኪዳን የተሻለ ተስፋ ቃል ላይ የተመሰረተ የተሻለ ኪዳን መጥቷል። ምን ይዞ መጣ ሲባል ከሕዝብነት የሚያልፍ ነገር ምን? ቤተሰብ፣ አንድ አባት እግዚአብሔር፣ ታላቅ ወንድም የወንድሞች በኩር ጌታችን ኢየሱስ፣ የቀረነው ወንዶችና ሴቶች የእግዚአብሔር ልጆች። ኢየሱስ ታላቅ ወንድማችን፣ የወንድሞች ሁሉ ምን ይለዋል? በኩር። እርሱ በወንድሞች መካከል በኩር እንዲሆን አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አያችሁ፣ በኩር። አሁን እግዚአብሔር ምን ፈለገ? ቤተሰብ ፈለገ። ከስንት አባት? ከአንድ አባት። ማን? ጌታ ኢየሱስና የሚያምኑት በሙሉ ከስንት አባት? ከአንድ አባት እንዲሆኑ። ኢየሱስ አባ አባት ብሎ ወደ ጸለየው ነው እንደምንጸልየው እኛ ነው። ኢየሱስ አባ አባት ብሎ ወደ ጮኸው ነው። ሌላ እግዚአብሔር አለ? አሁን አባ ብለን የምንጸልየው ወደ ማን ነው? ሌላ እግዚአብሔር አለ ወይስ ኢየሱስ አባ ወዳለው? Okay፣ ኢየሱስ የእግዚአብሔር ልጅ ነው አይደል? እኛ ከማን ተወልደናል? ሌላ እግዚአብሔር ነው ወይስ የኢየሱስ አባት? የጌታችን የኢየሱስ አባት። አሁን ዕብራውያን መጽሐፍ ምዕራፍ 2 ምን ይላል? የተሻለ ነገር መጣ ስንል አንዱ የመጣው የተሻለ ቤተሰብ የሚባል ነገር መጥቷል፣ ከህዝብነት የሚያልፍ። ስለዚህ በአዲሱ ኪዳን ጊዜ በቤተ ክርስቲያን ውስጥ ቤተ ክርስቲያንን የምናያት የማን ቤተሰብ ብለን ነው? አቤት፣ የእግዚአብሔር ቤተሰብ።
መከራን ሁሉ የሚያልፍ፣ ተፈትኖ ያልወደቀ፣ በፈተና ሁሉ የጸና እንዲሆን አደረገው። በዛ ሁሉ ፈተና ውስጥ ያልሳተ፣ በዛ ሁሉ ፈተና ውስጥ አገልግሎቱን ያላቋረጠ፣ እግዚአብሔርን ያልተራገመ፣ ያልተሳደበ ሆኖ እንዲያልፍ አደረገው። እነሱን ወደ ክብር ለማምጣት፣ ብዙ ልጆችን ወደ ክብር ለማምጣት የእነሱን ደህንነት ፈጻሚ፣ የመዳናቸውን ራስ፣ the captain of their salvation፣ ካፒቴንም ሊሆን ይችላል። King James ምናልባት ካፒቴን ይለዋል። ሌሎቹ ደግሞ ሌላ፣ ብቻ የደህንነታቸውን ፈጻሚ እሱን በብዙ መከራ ውስጥ ፍጹም ሆኖ እንዲያልፍ አደረገው። እግዚአብሔር በመከራ እንዲያልፍ ተደረገ። አሃ፣ okay። ስለዚህ ይሄ ልጅነት በማን መከራ የመጣ ነው? አቤት፣ በክርስቶስ ታላቅ መከራ የመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ፣ በመከራ ይፈጽም ማለት መከራውን ይጨርሰው ይፈጽመው ዘንድ አይደል። በመከራ ውስጥ ፍጹም perfect፣ መከራውን ያላቋረጠ፣ መስቀል ላይ እንኳን ሆኖ ውረድ ሲሉት ያልወረደ፣ የደህንነታቸውን መስራች በመከራ ፍጹም ሊያደርገው ተገባው። ስለዚህ ምን ይሁን? ይሄ ደህንነታቸውን የፈጸመው በመከራ ሁሉ perfect ሆኖ ኖሯልና ምን ይሁን? ከእርሱ የተነሳ። አየ፣ አሁን እንግዲህ ዜማችሁ እንዳይቀያየር ነው። የሆነ መንፈሳዊ ሕይወታችሁ ትንሽ ጣራ የነካ የሆነ ሰሞን መዝሙራችሁ በቃ እኔ የእግዚአብሔር ልጅ ነኝ የሚል እንዳይሆን፣ ከዛ ደግሞ ወርዳችሁ መንፈሳዊ ሕይወታችሁ ዝቅ ሲል፣ በህይወት ትግል፣ በኑሮ ትግል አንዳንድ ነገራችሁ ትንሽ ወደ ታች ወረድ ሲል ደግሞ ያ ቅድም የእግዚአብሔር ልጅ ነኝ የሚለው ተቀይሮ ባሪያ ነኝ የሚል መዝሙር እንዳይሆን አቋም እንዲኖራችሁ። ለምን ሲባል ይህ ወደ ክብር የመጣችሁበት ልጅነት ከማን የተነሳ ነው? አየ፣ ከእርሱ የተነሳ። ስለዚህ ምን ይሁን? ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ወይም ለጌታ ለኢየሱስ ተገብቶታልና። ይሄ ሁሉ ወንድና ሴት ከእርሱ የተነሳ ሁሉም በእርሱ የተሰራ ስለሆነ ለእርሱ እንዲሆኑ ተገብቶታል። ወንድሞች እህቶቹ እንዲሆኑ እሱ ተገብቶታል። እንዴት ሲባል ይኸው ቁጥር 11፣ የሚቀድሰውና የሚቀደሱት ሁሉ ከስንት ናቸው? አሁን በመከራ ውስጥ አልፎ የቀደሳቸውና እነዚህ ወደ ክብር የመጡት እሱ የቀደሳቸውና ደግሞ ቀዳሹ እሱ ከስንት ናቸው? አቤት፣ ከአንድ ናቸውና። እንግሊዘኛው both Jesus who sanctifies and those who are sanctified፣ የቀደሳቸው ኢየሱስና የተቀደሱት፣ that is spiritually transformed, made holy and እሺ are all፣ ኢየሱስ እና እነሱ from one Father። ሰዎችን የሚቀድሰውና የሚቀደሱ ሰዎች ከአንድ ቤተሰብ ናቸው። ጥሩ ነው። ይሄም ራሱ እኔ የፈለግኩት እንደውም ቤተሰብ የሚለው ሰዎችን የሚቀድሰውና የሚቀድሱ ሰዎች ከአንድ ምንድን ናቸው? ቤተሰብ ናቸው። ስለዚህ ኢየሱስ ምን ብሎ ወንድሞች ብሎ ሊጠራቸው አያፍርም። ቤተሰብ የሚለው ቤተሰብ ያደረጋቸው ምንድን ነው? እሺ፣ are all from ምን one ምን Father ነው የሚለው እንግሊዝኛው።
አንድ አባት ናቸው። For this reason he is not ashamed to call them brothers and sisters። ስለዚህ ኢየሱስ ወንድሞቼና እህቶቼ ብሎ ሲጠራቸው ምን አይልም? አያፍርም። የቀደሳቸውና የሚቀደሱት ሁሉ ከስንት ናቸው? ከአንድ ቤተሰብ ወይም እንግሊዝኛው ከአንድ አባት ናቸው። እስቲ የጌታዬ የኢየሱስ አባት በሉ እና የኔ አባት አንድ አባት ነው። ስለዚህ በሉ እኔና ጌታ ኢየሱስ አንድ ቤተሰብ ነን። ትልቅ ነገር ይመስለኛል አይደል? እስቲ አሁን መቼ ስለተጻፈ ስለሆነ ስለገባንበት ምንም ስሜት ላይሰጠን ይችላል። እስቲ ይሄ የአዲስ ኪዳን መጽሐፍ ባይኖር፣ ኢየሱስም ይሄን ነገር ባይፈጽም፣ በመከራ ውስጥም እሱ ፍጹም ሆኖ ባያልፍ እና የአዲስ ኪዳን የሚባል ዘመን ባይመጣ አምላክና እኛ ጋር ያለው ልዩነት ምን አይነት ሊሆን ይችላል? መገመት ማሰብ ይከብዳል ይመስለኛል። አይደለ እንዴ? አባቴ እርዳኝ፣ አማርኛ እያጠረኝ እርዳኝ። እሺ anyway ምን ይሁን አሁን የሚቀድሰው ማን ነው? እሱ ኢየሱስ። የሚቀደሱት እነማንን? እኛ ሁሉ ከስንት ናቸው? ከአንድ ናቸው። ከአንድ አባት አንድ ቤተሰብ ናቸው። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ። ኢየሱስ እኮ ነው አባቱን። ስምህን ለወንድሞቼ እነግራቸዋለሁ። ለምኖቼ? በማህበርም መካከል፣ ኢየሱስ እኮ ነው አባቱን። በማህበርም መካከል፣ በወንድሞቼ መካከል በዜማ አመሰግንሃለሁ ብሎ አለው አባቱ። በስሜ ባላችሁበት እኔ መኖሬ ነው፣ ህንፃ መቆሙ ሳይሆን እኔ መኖሬ ነው ብሎ ሰዎች ቤት እኮ ነው። ያውም ሐዋርያት የማያውቁ ሰው። በዚህ በኩል ስትሄዱ አንድ ሰው ውሃ ተሸክሞ ይሄዳል። ውሃ ተሸክሞ ሲሄድ ተከትላችሁ ትሄዱ፣ እዛ ቤት ግቡና መምህሩ በዚህ ቤት ፋሲካ እንዲዘጋጅ ይፈልጋል ብላችሁ ንገሩታል። በድርቅና ሰው ቤት ሄደው አኳኳኳኳ ቤት መምህሩ ይሄ ኢየሱስ አቤት እዚህ ቤት እራት እበላለሁ ብሏል። ያው ኢየሱስ ስላለ ሰውየው እሺ አለ ተዘጋጀ። እዛ ሰው ቤት ገብተው ተነስተው መዝሙር ዘመሩ ከኢየሱስ ጋር። በጣም የሚለይ ኪዳን ነው አይደል? Simple ነው። ሰው ቤት ገብተው እኮ አብሮ ማን ዘመረ? ዋናው ዘመረ። ጴጥሮስ ኢየሱስ ማን እንደሆነ አውቋል። አንተ ሁሉን እንደምታውቅ አውቃለሁ። That means you are Jehovah ብሎታል። አንተ የእስራኤል አምላክ እንደሆንክ አውቃለሁ። ቶማስም ያው አምላኬ ጌታ ያለው ነው። ምን እና ከመጀመሪያ ጀምሮ በተለይ ዮሐንስ ያውቀዋል፣ አምላክ እንደሆነ ያውቀዋል። ግን ይህ መለኮት መካከላቸው ሲዘምር ሰዎቹ አብረው ዘመሩ። እሱም አብሮ ምን ሆነ? ዘመረ። ምንድን ነው ይሄን ከሰዎች ጋር አብሮ መዘመርን ያመጣው ሲባል ከስንት መሆን? ከአንድ አባት መሆን፣ ከአንድ ቤተሰብ መሆን፣ ወንድምነት፣ በሞትና በትንሣኤ የሚረጋገጥ ወንድምነት አመጣው ማለት ነው። እዚህም ጋር ምን አለ ኢየሱስ? ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግናለሁ ማለት ከእነርሱ ጋር ሁኜ አመሰግናለሁ። መልአኩ ገብርኤል እንኳ choir ኡን ምራ ብትል መላእክትን መምራት ይችላል፣ እኛን መምራት ይከብደው። ሚካኤል ወይ ገብርኤል እንደኛ በስጋ ሰውነት የተገኘን ቤዛነት ደህንነት አያውቁትም። በሰማይ ስንዘምር መላእክት ሁሉን መዝሙር አብረውን ይዘምሩና ቅዱስ ቅዱስ የሚለውን አብረው ይዘምራሉ። ኃያል ኃያል የሚለውን አብረው ነው የሚዘምሩት። ሰማይ ምድርን ሁሉ ፈጥራል የሚለውን አብረው ነው የሚዘምሩት። እና በደም አዳንከን የሚለው ላይ ግን ይዘምራሉ። ያን ጊዜ መላእክት ክንፋቸውን ያጥፋሉ አለ፣ ያወርዳሉ። ምክንያቱም መዝሙሩን ምን አይሉ አያውቁትም። እስክንጨርስ ክንፍ አውርዶ ይቆማል። ቅዱስ የሚለውን ስንጀምር አብረው እንግዲህ ቅዱስ ይሉና ታርዳልና በደም ምናምን ዋጀን ሲባል ያቆማል። መዋጀት ምን እንደሆነ አያውቁም። ኃጢአት ምን እንደሆነች አያውቋትም። የኃጢአትን ጦስ ምድር ላይ ሆነው አያውቋትም። የጽድቅን ደስታ የደህንነትን ደስታ እነሱ ሊያውቋት አይችሉም። እና ኢየሱስ ከማን ጋር ይዘምር? ከነ ገብርኤል ጋር ወይስ ከኛ ጋር? አቤት ስምህን ለወንድሞች ይነግራል ከእነሱ ጋር በዜማ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ወይም እግዚአብሔር ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም።